ወሲብ አነቃቂ መድኃኒትን እንደ መግደያ መሳሪያ ተጠቅማ ባሏን ስለገደለች ጨካኝ ሴት ልንገራችሁ። ስሟ ሃላ፣ ዕድሜ 40 ዓመት፣ ዜግነት ግብፃዊ። በ2017 በስደት ላይ ይኖር የነበረ መሐመድ የተባለ ግለሰብ ወደ ግብፅ ይመጣና ከእሷ ጋር በትዳር ይቆራኛል። ሁለት ልጆችም ያፈራል። ከስደት ከተመለሰ በኋላ ሀገሩ ላይ የስራ ሁኔታ ስላልተስተካከለለት ድጋሚ ወደ ጆርዳን ይመለሳል። በዓመት ሁለት ጊዜ ብቻ እየመጣ ልጅና ሚስቱን አይቶ ይመለሳል። በእንደዚህ ሁኔታ የተወሰነ ዓመታት ያሳልፋሉ። አንድ ቀን ግን የቅርብ ጓደኛው ይደውልለትና ባለቤቱ እሱ ላይ እየወሰለተች መሆኑን ይነግረዋል። ጨርቄን ማቄን ሳይልም መሐመድ ወደ ግብፅ ይመለስና ይሄንን ጉዳይ ፊት ለፊቷ ተቀምጦ ይጠይቃታል። እሷም ታምናለች። ግን አለችው፣ እኔ የተዋወቅኩት ወጣት በ social media ነው፣ በአካል የማውቀው ነገር የለም። በመሃላችን እውነት ነው የቴሌፎን ግንኙነት ንግግር ብቻ። በወቅቱ ሊፈታት ወስኖ ነበረ። ግን ልጆቹን ያለ ወላጅ እንዳይቀሩ በማሰብ ዝም ብሎ ከውጫዊ ትዳር የሚመስል ህይወት ብቻ ዝም ብለው ይኖራሉ። ሀላ ውስልትናዋ ስለታወቀባት ባሏን በጣም በልቧ ትጠላው ጀመረ። ጥላቻዋ እየጨመረ ሲመጣ መግደል ታስባለች። ግድያውን ከመፈጸሟ በፊት ግን ምን ብላ ታስወራለች? በቤተሰቦቹና በእህቶቹ በወንድሞቹ ጋር ከልክ ያለፈ የወሲብ አነቃቂ መድኃኒትን ይወስዳል፣ እኔ ደግሞ ይህንን ነገር እየተቋቋምኩት አይደለም የሚል ወሬ ታስወራለች። ግን አንደኛቸውም መጥተው ለመሐመድ ይህንን ነገር የሚባለው ነገር እውነት ነው ወይ ብለው የጠየቀው ሰው አልነበረ። ምክንያቱም እሱ የቤቱ ትልቅ ሰው ስለነበረ ይህ አይነት ጥያቄ ለሱ እንደ ክብር የሚያቀል አይነት ነገር አድርገው ስላሰቡት ይህንን ነገር ማንም ሰው ሊጠይቀው አልቻለም። ግን በጀርባው በጣም ይወራል። ይሄን ወሬ ካስወራች በኋላ 12 ፍሬ የወሲብ ማነቃቂያ ከባድ ኪኒኖችን በመፍጨት በምግቡና በሚጠጣው ነገሮች ውስጥ በማስገባት በተደጋጋሚ ትሰጠዋለች። ይሄም መድኃኒት እጅግ በጣም ከፍተኛ dose ስለነበረው ልቡን ያቆመዋል፣ መተንፈስ ያቅተዋል፣ እናም ይሞታል። ከሞተም በኋላ የሕክምና ባለሙያዎች ምርመራ ሲያደርጉለት መጀመሪያም ሲወራበት የነበረው ነገር ከፍተኛ የሆነ አነቃቂ መድኃኒት በመውሰዱ ልቡ እንደቆመ ሪፖርት ያደርጋሉ። ይሄ ነገር በዚህ ይደፈናል። ሀላም ከአንድ ዓመት ቆይታ በኋላ ሌላ ትዳር መስርታ መኖር ትጀምራለች። የሟች ታናሽ ወንድም የወንድሞቹን ሁለት ልጆች አሉት። እነሱን ለማየት ሀላ ጋ ይሄዳል። በየጊዜው በየ2 ወሩ በየ3 ወሩ እየሄደ ይጠይቃቸዋል። አንድ ቀን እሷ ጋር ይሄድና ልጆቹን ካየ በኋላ በወቅቱ ሞባይል ስልክ ስላልነበረው ከሃላ ስልኳን ይዋስና የሚደውልበት ቦታ ስለነበረ ትሰጠዋለች። ከደወለ በኋላ ግን በአጋጣሚ የሃላ ስልክ ስቱዲዮ ሲገባ ሃላ ራሷ የቀረጸችው፣ ማለት ወንድሙ ያንን የአነቃቂ መድኃኒት በከፍተኛ ሁኔታ ከወሰደ በኋላ ለመሞት ሲያጣጥር እየቀረጸችው ምን ትላለች? እየቀረጸችው አዎ ወስልቼብሃለሁም፣ አሁንም እየገደልኩ ያለሁት እኔ ነኝ። ማንም ይሄን ነገር አያውቅም። አንተም ትሞታለህ፣ ሁሉ ነገር በዚህ ያቆሟል ስትል የተቀረጸ ቪዲዮ ሲያይ ግጦ ያንን ስልክ ይዞ ወደ ፖሊስ ጋር ይሮጣል። ፖሊሶች ቀጥታ በቁጥጥር ስር ያውሏታል ሀላን። ምርመራም ሲደረግላት ሁሉን ነገር ታምናለች። የገደለችውም እሷ እንደሆነች፣ እሱን ለመግደል ደግሞ ዋነኛ ተባባሪዋ ፍቅረኛዋ፣ መጀመሪያ ታሪክ ላይ ያልኳችሁ አንድ ወጣት በ social media ተዋውቃ ነበረ። የኔና የእሱ ግንኙነት ከስልክ የዘለለ አልነበረ ብላ የነበረው ወጣት ለዚህ ወንጀሏ ዋና ተባባሪና አሁን ሞተ ከአንድ ዓመት በኋላ አግብቷት እየኖረ ያለው እሱ ሆኖ ይገኛል። እና ሁለቱም በግብፅ ከፍተኛ ፍርድ ቤት ቀርበው የሞት ፍርድ ተፈርዶባቸዋል። ስላደመጣችሁኝ አመሰግናለሁ። ቻው።